ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ጊዜው ኢትዮጵያ የሁሉንም ዜጎች የተግባር ድጋፍ የምትፈልግበት በመሆኑ ሁሉም ሰው በሚችለው እውቀት፣ ጉልበትና ሀብት ሊቆም እንደሚገባ ጥሪ ቀረበ። በወቅታዊ ጉዳይ ላይ ከሲቪክ ማህበራት፣ ከሃይማኖት ተቋማትና ከማህበረሰብ ተወካዮች ጋር በጠቅላይ ሚኒስትር ጽሕፈት ቤት ውይይት ተካሂዷል። ተስፋዬ ለሜሳ ተከታትሎታል።
በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው ውይይት ላይ የተለያዩ የሲቪክ ማህበራት፣ የሃይማኖት ተቋማት፣ ምሁራንና የህብረተሰብ ተወካዮች ተሳትፈዋል። ለተሳታፊዎቹ ሀገሪቱ አሁን ያለችበትን ወቅታዊ ሁኔታና በመንግስት በኩል እየተሰጠ ስላለው ምላሽ ማብራሪያ ተሰጥቷል። በጠቅላይ ሚኒስትር ጽሕፈት ቤት የምርጫና ዴሞክራሲ ጉዳይ አስተባባሪ ሚኒስትር ዛዲግ አብርሃ በሰሜኑ የሀገሪቱ ክፍል የተቀሰቀሰው ጦርነት ከጦርነት በላይ የሆነና ብዙ ተልእኮዎች በኢትዮጵያ ላይ እንዲፈጸሙ ለማድረግ የተጠነሰሰ መሆኑን ተናግረዋል።
ይሄ ጦርነት የኢኮኖሚ ገጽታ አለው። በሌላ አባባል መንግስት rent ን centralize የማድረግና distribute የማድረግ አቅም ላይ የተቃጣ ጦርነት ነው እንጂ ዝም ብሎ ተዋጊዎች እየተዋጉ ያሉት ነገር አይደለም። የዚህ ጦርነት ያልተነገረ element ኡ በጣም ከፍተኛ የሆነ የኢኮኖሚ አሻጥር አለ፣ ደባ አለ። ያ የኢኮኖሚ አሻጥርና ደባ ደግሞ directed የሆነው በመንግስት rent የመሰብሰብና የማከፋፈል አቅም ላይ ነው። Because መንግስት rent ን የመሰብሰብና የማከፋፈል አቅሙን አጣ ማለት የስልጣን መሰረቱን አጣ ማለት ነው። ስለዚህ አንዱ ይሄ ነው። ሁለተኛው የ repressive capacity። መጀመሪያ አሁን ለውጡ እንደመጣ ሰሞን የተደረገው መንግስት አቅም እንዳይኖረው፣ የመንግስት የመከላከያ አቅም እንዲዳከም፣ የመንግስት የደህንነት አቅም እንዲዳከም፣ የመንግስት የፖሊስ አቅም እንዲዳከም፣ መንግስት አመፀኞችን፣ ሽፍቶችን አደብ የሚያስገዛበት፣ ህግና ስርዓት የሚያስከብርበት ቁመና እንዳይኖረው ለማድረግ ብዙ ደባ እንትን ተብሏል። የማታ ማታም የዚህ ሁሉ ማሳያ ትልቁ climax point የሆነው በሰሜን እዝ ላይ የተደረገው ጥቃት እናስታውሳለን። ሌላው የ narrative superiority እና ቅድም ያልነው value creation capability፣ አዲሲቷ ኢትዮጵያ የምትገነባበትን የ value መሰረት ለመናድ እና ይሄ አህዳዊነት ምናምን የሚል ስም በመስጠት እየተፈጠረ ያለውን እሴት የመሸርሸርና የነበረውን የመጀመሪያውን እሴት ለማስቀጠል የተደረገ የሞት ሽረት ትግል አለ። የሚዲያ የፕሮፓጋንዳ ጦርነት አለ።
ወቅቱን በመገንዘብ ሁሉም ዜጎችና ተቋማት ለሀገራቸው ደጀን ሆነው መቆም አለባቸውም ብለዋል ሚኒስትሩ ዛዲግ አብርሃ።
ጊዜው የ action ነው። ፈረንጆቹ እንደሚሉት talk is cheap፣ ንግግር እርካሽ ነው። ሰዎች እየሞቱ ነው ያሉት። ወታደሮች ለሀገራቸው ሉዓላዊነት ሲሉ፣ ለዚህ ለ way of life ኣችን ሲሉ፣ ለህይወት አኗኗራችን enjoy ማድረግ የጀመርነው ለውጥ ሲሉ እየሞቱ ነው። እኛ በአምስቱ ግንባሮች በአንዱም በሌላ መልኩ አስተዋጽኦ ልናደርግ ይገባል።
በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ግንባታ ማዕከል ዘርፍ አስተባባሪ ሚኒስትር ተስፋዬ በልጅጌ በበኩላቸው ይህ ወቅት ሀያላን ሀገራት በተለይ የአፍሪካ ቀንድን በተጽዕኗቸው ስር ለማስገባት ርብርብ እያደረጉ ነው ብለዋል።
በተለይ ያልበለጸጉ ሀገሮች፣ ታዳጊ ሀገራት እጣ ፋንታቸው በከፍተኛ ተጽዕኖ ስር በሀያላን ምክንያት እንዲወድቅ አድርጓል። ስለዚህ አፍሪካ ቀንድ ላይ ያለን እኛ የኢትዮጵያውያን በእንደዚህ አይነት ተጽዕኖ ውስጥ ነው ያለንበት። አፍሪካ ቀንድ እንግዲህ የተለየ የሀያላን ከጥንት ዘመን ጀምሮ፣ ከአክሱም ዘመን ጀምሮ የሀያላን መንግስታት ዋነኛ የትኩረት አቅጣጫ እንዲሆን ወይም ዋነኛ የትኩረት ማዕከል እንዲሆን የተደረገበት ዋናው ምክንያት ለቀይ ባህር ያለው ቀረቤታ፣ የአባይ መነሻ መሆኑ እና የህንድ ውቅያኖስንም በተወሰነ ደረጃ ስለሚያዋስን ነው። ስለዚህ ከዚህ አኳያ የውጭ ሀገራት ጣልቃ ገብነት ረጅም ዘመን ያስቆጠረ ነው ባጭሩ።
ከውጭ አገራት ተጽዕኖ ኢትዮጵያን ለማላቀቅ ሁሉም ኢትዮጵያውያን በአንድነት እንዲቆሙም ነው ሚኒስትሩ ተስፋዬ በልጅጌ ጥሪ ያቀረቡት።
ኢትዮጵያ የዓለም ሀያላን ሀገራት የትኩረት ማዕከል የሆነችበት specifically እንግዲህ በምስራቅ አፍሪካ ወይም በአፍሪካ ቀንድ ቀጠና ውስጥ specifically ኢትዮጵያ ታሪካዊ ተቀባይነታችን፣ የህዝብ ብዛት፣ የአባይ ወንዝ መነሻ መሆናችን እናም እያደገ የመጣው ኢኮኖሚ እና የወደፊት ተስፋው የዚህ ሀገር ይሄ ሀገር ላይ ሁሉም አይን እንዲያርፍ መነሻ ሆኗል። ሌላው አፍሪካ ውስጥ በአጠቃላይ የተከፋፈለ ደካማ መንግስታት፣ አሻንጉሊት መንግስታት እንዲኖሩ የሚፈልጉና እንደዚህ የአፍሪካ ቀንድ የመሰሉ በጣም የተለየ ቦታ ላይ ጉልበትና ሀያል የሆኑ ጠንካራ የሆኑ መንግስታት እንዳይኖሩ፣ ቀጠናዊ የሆነ ትብብር እንዳይኖሩ የሚፈልጉ ኃይሎች በሙሉ ኢትዮጵያ ላይ አሁን እየዘመቱ ይገኛሉ።
በተያያዘ ዜናም ሁሉም ኢትዮጵያዊ አንድነቱን በማጠናከር የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለማስወገድ በሚደረገው ዘመቻ የበኩሉን ሚና ማበርከት አጠናክሮ እንደሚቀጥል የውይይት ተሳታፊዎች ተናግረዋል። ከተለያዩ የህብረተሰብ ክፍሎች የመጡ ተሳታፊዎች በውይይቱ ወቅት የሰጡትን አስተያየት ደግሞ ዘጋቢያችን አስማማው ነው እንደሚከተለው አሰባስቧቸዋል።
እንደ እምነት ሰዎች፣ እንደ ቤተ ክርስቲያን ሰዎች ይሄ ጦርነት ባይከሰት ደስ ይለን ነበር። እንዳይከሰት የሃይማኖት አባቶች የሚችሉትን ጥረት አድርገዋል። ሰላም የሚሆንበትን መንገድ፣ ሰላም የሚፈጠርበትን መንገድ፣ ለሰላም submissive መሆን የሚቻልበት መንገድ ካለ በሚል ጥረት ተደርጓል። ያ ጥረት አልሰራም። አጋጣሚ unfortunate ነው። ከእጅ የወጣ ነገር ሆነ። መከላከያ ሰራዊታችን የሰሜኑ እዝ አሰቃቂ በሆነ ሁኔታ ጥቃት ከጀርባው የደረሰበት ዜጎች በሙሉ አባቶች የሆንን ብቻ አይደለም ዜጎችን ያሳዝንን። Still ግን የመንግስታችንን እንቅስቃሴ በአድናቆት እናያለን። ህግ የማስከበር ኦፕሬሽን መደረጉ ተገቢ ነው ብለን ነው የምንወስደው። ልበሰፊነቱንም ደግሞ እናያለን። አሁን የክረምት ጊዜ ነው። አርሶ አደሩ ማረስ አለበት፣ የእርዳታ እህልና ቁሳቁስ መድረስ አለበት በሚል የተወሰደው የተኩስ አቁም ውሳኔ ተገቢ ይመስለናል። ሰላም ይወርዳል ብለንም ጠብቀን ነበር። ሌላ ነገር ስናይ ደግሞ ደንግጠናል። ወደ አፋርና ወደ አማራ ክልሎች የተዛመተ ጦርነት አሰቃቂ ሁኔታ በወጣቶች ላይ በሴቶች ላይ የሚደርሰውን ሰምተን አዝነናል፣ ተከፍተናል።
የውስጥ አንድነታችንን ካጠናከርን የትኛውም ጠላት ሊወረን አይችልም። አሁንም አንድነታችንን ካጠናከርን ከትንሽ ጊዜ በኋላ የእነሱን አጀንዳ መክተን ወደ ልማትና ወደ ኢኮኖሚያችን ለማጎልበት እንመለሳለን የሚል ሀሳብ ስላለን ነው።
የተናጥል ተኩስ አቁም የተሰጠውን እድል ካለመጠቀም ዜጎች ተረጋግቶ እንዳይኖሩ፣ ሴቶች ተረጋግቶ እንዳይኖሩ፣ ወጣቶች፣ ህጻናት ወደ ጦርነት እንዲሰለፉ በማድረግ በርካታ ችግሮችን ሲፈጥሩ የነበረበት ሁኔታ ይሄ ኢትዮጵያውያንን ከጫፍ እስከ ጫፍ ያስቆጣ፣ ወጣቶችን፣ ሴቶችን ያስቆጣ፣ ከጧት ጀምሮ ከሁሉም ተሳታፊዎች እንደተገለጸው በየማህበራዊ መሰረት ሲወገዝ ትክክል እንዳልሆነ በሰልፍ ሲያወግዙ የነበረበት፣ ለመከላከያ ሰራዊትና ለጸጥታ አካላት የተለያዩ ድጋፎችን ሲደረጉ እንደነበረ ይታወቃል። እንደ ክልላችን ተጨባጭ ሁኔታም በሴት፣ በወጣት፣ በተለያዩ ማህበራዊ መሰረት የሚደረጉ ድጋፎች ተጠናክሮ ቀጥሏል።
ኢትዮጵያውያኖች እንደምናውቀው እንኳንስ ለዚህ ለሀገር ውስጥ ችግር ይቅርና በባዶ እጅም ቢሆን ጣሊያንን ደምስሰናል፣ መልስም ሰጥተናል። ሌሎችም ጦርነቶችን በአሸናፊነት ወጥተናል። ስለዚህ አሁን conclusion ኑ ምንድን ነው? እኛስ ምን እናድርግ ነው። ሙሉ ጤነኛ የሆነ ሰው ደሙን መስጠት የግድ ይኖርበታል። ሰላማዊ ሰልፍ ማነቃቂያ ነው። ሁሉም በአንድነት አስተሳሰቡን ወደ ሀገሩ ለመመለስ እንዲችል የሰላማዊ ሰልፍ እንቅስቃሴን በሙሉ ልብ ደግፈን መቀስቀስ፣ ማነሳሳት ይገባናል። ወደ ጦርነት መዝመት የሚገባቸውም ወጣቶች እንደውም በአሁኑ ሰዓት ማመስገንም ይቻላል። ይህ አገራዊ እይታ መላው ወጣት አነሳስቶ በአንድ ልብ ወደ ጦርነት ለመሄድ ወደ የጦር ማሰልጠኛዋም እንደገባ አይተናል፣ ሰምተናል። ይህንን ደግሞ አጠናክረን መቀጠል እንዳለብን ማረጋገጥ ይኖርብናል። ሌሎቻችን ደግሞ ደጀን በመሆን የደጀን ተግባርን ማከናወን፣ ገንዘብ መርዳት፣ ደሞዝን ማዋጣት፣ አካባቢን ነቅቶ መጠበቅ ትልቁ የሰርጎ ገቦች ችግርም ስላለ ልውጥ ወይም ደግሞ አንዳንድ ባዕድ የሆኑ ችግሮችን በምናይበት ጊዜ እያንዳንዳችን ከመንግስት ጎን ሆነን መሰለፍ እንዳለብን ለማመላከት ነው።
ስጡት ስለዚያ ጀግና ጎራ። እኔ የወታደር ልጅ ነኝ። ንቅት ያለ ንጹህ ኢትዮጵያዊ ነው የወለደኝ። የተወለድኩት እኔ ደግሞ ኣብ እምብርታ እንዳ ኢየሱስ ከተማ እየ ዝተወለድኩ። መከላከያዬን እስከ መጨረሻው ድረስ ከኋላው ደጀን ሆኜ ማበረታታትና ይህንን ትግራይን የሚያሰድበውን ቡድን እስከ መጨረሻው ጠፍቶ እውነት ከትግራይ ታሪክ ተጀመረ የሚባልባትን ቀን የምናፍቅ ታጋይ። አባቴ እዚህ ዕድሜ እስከሚደርስ ድረስ ስለ ኢትዮጵያ ንጹሕነት እየሰበከ ያሳደገኝ አባት ነው። ለኢትዮጵያ መከላከያ ሰራዊት ከፊትም ከኋላም ሆኜ መቆም እችላለሁ። ስጡት ጎራዴውን እያልኩ አይዞ አይዞ መከላከያ ደጀን ሆናለሁ።
እኔ ኢትዮጵያዊነቴን ማንም አይሰጠኝም፣ ማንም አይነሳኝም። ኢትዮጵያ ሲከፋት የምጥለው ስደሰት የምወስደው አይደለም። ኢትዮጵያዊነት የእኔ መገለጫ ነው። ኢትዮጵያዊ ነኝ። ለመከላከያ ሰራዊቱ ድጋፍ ማሳየት አለብን። ይህንን አንዱ ድጋፍ ይህን ቤት ተነስቼ ነው የምጠይቀው ደም ለመለገስ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የቲቪ 57 ዜናችንን እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የሀገር ሕልውናን ለማስጠበቅ እየተፋለመ ለሚገኘው የመከላከያ ሰራዊት አስፈላጊውን ሁሉ ድጋፍ እንደሚያደርጉ የግብርና ሚኒስቴርና ተጠሪ ተቋማት ኃላፊዎችና ሰራተኞች ተናገሩ። ለመከላከያ ሰራዊቱ አጋርነታቸውን ለመግለጽ የደም ልገሳና የአንድ ወር ደሞዛቸውን ድጋፍ አድርገዋል። ሰራተኞቹ እንደገለጹትም አሸባሪው የህወሓት ቡድን በተለያዩ የሀገሪቱ አካባቢዎች እያደረገ ያለው የሽብር ተግባር በርካታ ወገኖችን ለጉዳት እየዳረገ ነው ብለዋል። የመከላከያ ሰራዊት አሸባሪውን ህወሓት ቡድን ለመደምሰስና የኢትዮጵያን ህልውና ለማስከበር ሲባል እያደረገ ያለውን ተጋድሎ በድል እስኪያጠናቅቅ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ለመከላከያ ሰራዊታችንን ያለንን ክብር በገንዘብም እንዲሁም ደግሞ እነሱ ህይወታቸውን እየሰጡ በመሆኑ እኛም ደግሞ በተቻለን መጠን ያለንን ደማችንን እየሰጠን ነው ያለ ነው። ስለዚህ ይህንን ስናደርግ ደግሞ በጣም ኩራት ይሰማኛል እኔ በበኩሌ።
ደሞዛችን ሰጥተናል። አሁን ደግሞ ያለንን ለመከላከያ ሰራዊታችን ሀገራችን ለሚጠብቁና እንደዚሁም ደግሞ ጁንታውን የሀገር ጠላት የሆነውን ለማስወገድ በሚደረገው ርብራብ ውስጥ ለመደገፍ ነው ደም የምሰጠው። በተነሳሽነት በፍላጎት ጀግኖቻችን ለማገዝ ነው የምሰጠው ማለት ነው።
አሸባሪ ቡድን ይህን ሀገር ለማፍረስ ያው ድሮ የሚል ነበረ፣ እኔ ከሌለው ሀገር ይፈርሳል ይል ነበረ። ያንን ነው በተግባር እንግዲህ እያሳየ ያለው። ስለዚህ ይሄ እንግዲህ ትልቁ የእነሱ ጦርነት ብቃትም አይደለም እውቀትም አይደለም፣ ያው ሽብር መልቀቅ ነው፣ ወሬ ማውራት ነው። ሰው ሁሉም ኢትዮጵያዊ አንድ ሆኖ ወደ ሀገሩ መቆም ነው። ምንም ኢትዮጵያ ሕዝብ ሁሉ አንድ ሆኖ ከቆመ ልክ እንዳሁኑ አሁኑ ቆሟል። ይሄ ከቀጠለ ምን ሊመጣ የሚችል ነገር የለም ነው።
አሸባሪው የህወሓት ቡድን እያደረሰ ያለው ጥፋት በግብርናው ዘርፍ ላይ አሉታዊ ተጽዕኖ ማሳደሩን የግብርና ሚኒስትር ዴኤታ አይናለም ንጉሴ ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው ታዲያ ሚኒስቴር መስሪያ ቤቱ የሀገርን ህልውና ከማስከበር ተሳትፎ ጎን ለጎን ምርትና ምርታማነትን ለማሳደግ የተጠናከረ ስራ እንደሚሰራም ገልጸዋል።
በምንም ተአምር የግብርና ስራችን በማይስተጓጎልበት መንገድ እንደዚሁም ደግሞ ለሰላም ማስከበሩ ስራ የሚዘምቱ የሚኒሻ አባላት፣ የተለያዩ አርሶ አደሮች እርሻቸው በትክክል እንዲታረስ በማድረግ የግብርና ስራችን የከፋ ጉዳት እንዳይደርስበት በጣም በጠንካራ አመራር እየተሰራ ነው ያለው። ይሄ ክልሎች በደንብ own አድርገው እየሰሩት ነው ያሉት።
የአዲስ ከተማ ክፍለ ከተማ የሚኖሩ 2000 የሚሆኑ ወጣቶች ሀገራዊና አካባቢው የጸጥታና ደህንነት ሁኔታን ማዕከል አድርገው የጋራ ውይይት አካሄዱ። ወጣቶቹ አዲስ አበባን ከሰርጎ ገቦች ለመጠበቅና ግንባር ድረስ ሂደው ኢትዮጵያን ከተከፈተባት የውክልና ጦርነት ለመመከት ቃል ገብተዋል። በክፍለ ከተማ የሚኖሩ የቀድሞ ሰራዊት አባላት ታዲያ የህወሓት አሸባሪ ጁንታ ቡድን የፈጸመባቸውን ግፍ ሁሉ ረስተው ልክ እንደ ቀድሞ ሁሉ ለኢትዮጵያ ህልውናና የህዝቦች አንድነት መስዋዕትነት ለመክፈል መዘጋጀታቸውን ገልጸዋል። የአዲስ አበባ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ የህግ ማስከበር ዘመቻው ከተጀመረ ጊዜ አንስቶ የክፍለ ከተማው ነዋሪዎች በማስተባበር ለሀገር ማስከበርና የፋይናንስ እና የሎጂስቲክስ ድጋፎችን በማድረግ ለሰራዊቱ ደጀንነታችን እየገለጽን እንገኛለን ብለዋል የክፍለ ከተማው የስራ ኃላፊ። የህወሓት የሽብር ቡድን በጦር ሜዳ የገጠመውን ኪሳራ ለማካካስና ዓለም አቀፉን ህብረተሰብ ለማወናበድ የከፈተውን የድረገጽ ጦርነት ወጣቶች በተገቢው መልኩ በትክክለኛ መረጃ እንዲመክቱትና ለህብረተሰቡ እውነተኛ መረጃዎችን ከሚመለከተው አካል ወስደው እንዲያደርሱ በውይይት መድረኩ ጥሪያቸውን አቅርበዋል። መረጃውን ያገኘነው የአዲስ አበባ ከተማ አስተዳደር ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ነው። በሌላ ዜና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሰራተኞች ደማቸውንና የወር ደሞዛቸውን ለመከላከያ ሰራዊት ለገሱም። ዩኒቨርሲቲው ከውስጥ ገቢው በተጨማሪ 5 ሚሊዮን ብር ድጋፍም አድርጓል። እንደ ሪፖርተራችን ነጻነት ወርቁ ዘገባ በአሸባሪ ህወሓት ጥፋት ሳቢያ ለተፈናቀሉ ዜጎች የሚያገለግሉ ቁሳቁሶችን የማሰባሰብ ስራ እየተሰራ እንደሚገኝም የዩኒቨርሲቲው ፕሬዚዳንት ዶክተር ደረጀ እንግዳ ገልጸዋል።
ሀገር መከላከያ ሰራዊት የተለያዩ አይነት ድጋፎችን ነው እያሰባሰብን ያለ ነው። በመጀመሪያ በገንዘብ ደረጃ የዩኒቨርሲቲው ሰራተኞች የአንድ ወር ደሞዛቸውን በግምት 7 ሚሊዮን 800 ሺህ ብር የሆነ፣ እንደዚሁም የዩኒቨርሲቲው management ከውስጥ ገቢ 5 ሚሊዮን፣ በድምሩ 12 ሚሊዮን 800 ሺህ ብር በጥሬ ገንዘብ ለመደገፍ ቃል ገብተናል። አሁን ይህንን ድጋፍ እናስተላልፋለን። ከዛ በተጨማሪ ደግሞ የዩኒቨርሲቲው ሰራተኞችና ተማሪዎች የደሜን ለመከላከያ ሰራዊት በማለት በዛሬው ዕለት አሁን የደም ልገሳ እየሰራን ነው የምንገኘው ማለት ነው። ከዛ በተጨማሪ በሶስተኛ ደረጃ በዚህ በሰሜኑ ሀገራችን ክፍል በተከሰተው ጦርነት ምክንያት የተፈናቀሉ ብዙ ወገኖቻችንን ስላሉ እነዚህን ወገኖቻችንን ደግሞ በቁሳቁስ፣ በምግብ፣ አስፈላጊ በሆኑ ነገሮች በመርዳት እያሰባሰበን እንገኛለን።
የአርባ ምንጭ ዩኒቨርሲቲ መምህራንና የአስተዳደር ሰራተኞችም ለሀገር መከላከያ ሰራዊት የሚውል 27.6 ሚሊዮን ብር ድጋፍ አድርገዋል። በድጋፉ ወቅት የዩኒቨርሲቲው የአስተዳደር ጉዳዮች ምክትል ፕሬዚዳንት ዶክተር መልካሙ ማዳ ድል ነሳው ሀገራችን ከተጋረጠባት የውጭና የውስጥ ሀገርን የማፍረስ ሴራ ነፃ ወጥታ ወደ ጀመረችው የልማት ጎዳና እንድትገባም የዩኒቨርሲቲው ማህበረሰብ ከመንግስት ጎን በመቆም በገንዘብም ሆነ በአይነት ካስፈለገም እስከ ሕይወት መስዋዕትነት ድረስ ለመክፈል ዝግጁ ስለመሆኑ ተናግረዋል። እንደ አርባ ምንጭ ዩኒቨርሲቲ ኮሚዩኒኬሽን ጉዳዮች ዳይሬክተር በድጋፉ ወቅት ፈቃደኛ ተሳታፊዎች የደም ልገሳ መርሃ ግብር ያከናወኑ ሲሆን በአሁኑ ጊዜም ሀገርን ለማዳን በተላለፈው ጥሪ መሰረት እንደ ተቋም ሰራተኛም ሆነ እንደ ዜጋ በጦርነቱ ለተፈናቀሉ ወገኖችና ለሀገር መከላከያ ሰራዊት የድጋፍ ምላሽ የዩኒቨርሲቲው ማህበረሰብ እየሰጠ ይገኛል ያሉት የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ተጠባባቂ ፕሮፌሰር በኃይሉ መርደኪዮስ ናቸው።
ኧረ ደኑ፣ ኧረ ደኑ፣ ጥንት አባቶቻችን፣ ጥንት እናቶቻችን፣ ጥንት አባቶቻችን፣ ጥንት እናቶቻችን ታድዋው ጦርነት የጀግኖች ተግባር ጊዜ ሳይሰጠው ሳይውል ሳያድር ደርሶ ከተብሎ ከጥላት ሰፈር በሰይፍ በጎራዴ በጋሻ በጦር መከታከት ነበር አልፎ በግንባር። አሁንም ጀግና እንዳይሆን ነውር የአባቱን ጀግንነት ልጁ ያስመስክራል።
ተመልሰናል። ከውጭ የመረጥነውን ዘገባ እናጋራችሁ። አሜሪካ በአፍጋኒስታን የነበራት ወታደራዊ ጣልቃ ገብነት ብሔራዊ ጥቅሟን ለማስጠበቅ እንጂ ሀገርን ለመገንባት